بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? ኢንሻአላህ እንግዲህ ዛሬ ረመዳናችን ወደ 20ኛው ቀናት ላይ ደርሷል። ሱብሓነላህ፣ የሚገርም ነው። ህይወት እንዲህ ነች። ህይወታችንም በዚህ አይነት መልኩ እየተጠቀለለ እየተጠቀለለ ወደ መጨረሻ ፍጻሜው ይደርሳል ማለት ነው። ሁሉም ነገር ያውቃል። ወኩሉ መን ዐለይሃ ፋን ብሏል አላህ ሱብሓነሁ ወተዓላ። ምድር ገጽ ላይ ያለ ሁሉ ጠፊ ነው አለ። ረመዳንን እንዴት ተጠቀምንበት? ራሳችንን ሁላችንም እንፈትሽ። አሁንም አላህ ሱብሓነሁ ወተዓላ ሌላ ትልቅ ድግስ ረመዳን ውስጥ ሌላ ትልቅ እድል አዘጋጅቶልናል። እህቶቼ ምን ያክል ዝግጁ ነን? እስከ ዛሬ 20 ቀናቶች አልፈዋል። 20 ቀናቶቹን እንዴት ተጠቀምንባቸው? በምን አይነት መልኩ ተግባር ላይ አዋልናቸው? ሁላችንም ራሳችንን መመልከት አለብን። በእያንዳንዱ የዒባዳ ዘርፍ ሰላት ላይ ራሳችንን ምላሳችንን በተለይ ከሐሜት፣ አጅነብይ ከማየት፣ ውሸት ከመናገር፣ ከመጥፎ ንግግር፣ በአጠቃላይ ራሳችንን እንዴት ነበርን? ይሄ ሁላችንም ፍተሻ ነው የሚሆነው ሐቂቃ። ከዚህ በተጨማሪ ደግሞ ሰላታችን፣ ቅያማችን፣ ዚክራችን፣ ቁርአናችን ምን ያክል ነበር? ወላሂ ብዙዎቻችን ፈተናውን እንወድቃለን። ሐቂቃ እኛ ይቀርብናል እንጂ እኮ ቀኑ ይሽከረከራል፣ ይሄዳል። እኛ ሳንጠቀምበት ሁሌም ያው ስልቹ እንደሆን ደካማ እንደሆንን ጊዜ ያልፈናል ማለት ነው። ሐቂቃ የዛሬዋ ቀን መቼም አናገኛትም። የዛሬዋ ቀን ከኛ ብዙ ነገር ይዛ ትሄዳለች። እኛ ግን ምንም የምንልከው ወላሂ ኸይር ስራ የለም ሐቂቃ። ስለዚህ ኢንሻአላህ በተከታታይ የተወሰኑ ትምህርቶች ይኖሩናል በዚህ ሳምንት። እርሱም እንግዲህ የአሽረል አዋኺር የመጨረሻዎቹ የረመዳን 10 ቀናትን የተመለከቱ ፕሮግራሞች ናቸው። በእነዚህ ፕሮግራሞች እንግዲህ በእነዚህ ቀናቶች ነቢዩ ሰለላሁ ዐለይሂ ወሰለም በዋናነት ቤተሰቦቻቸውን ለዒባዳ ያዘጋጁ እንደነበር ሐዲሶች ያረጋግጣሉ ማለት ነው። ካነ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ካነ አልዐሽሩ አልአዋኺር ሚን ረመዳን ሸደ ሚእዘረህ። ሸደ ሚእዘረህ ማለት ሽርጣቸውን ጠበቅ ያደርጉ ነበረ፣ ይዘጋጁ ነበር ማለት ነው በሁሉም ዘርፍ። አንቺ እንዴት ነሽ እህቴ? ዝግጅትሽ ምን ይመስላል? ሸደ ሚእዘረህ በእኛ ሁኔታ ስናየው ደግሞ በሁሉም ነገሮች ዝግጅት ማድረግ አለብን። ሞባይልሽን ወደ ቁም ሳጥን ወደ ሻንጣሽ ውስጥ መደበቅ ይኖርብሻል። ሐቂቃ ማለት ነው። ሐቂቃ እጅሽ ላይ ሆኖ ፌስቡክ ላይ ዋትሳፕ ላይ የምንታጠፊውን ጊዜ መቆጣጠር ከቻልሽ ማሻአላህ። አለበለዚያ ግን ከእጃችን አርቀን ወደ ዒባዳ መመለስ አለብን። ይህን 10 ቀን ሸደ ሚእዘረህ ነቢዩ ሽርጣቸውን ጠበቅ ያደርጉ ነበር ማለት ይሄ ትልቅ የመጠቀ ንግግር ነው፣ በሁሉም ዘርፍ ማለት ነው። ስራ የሚበዛብን ሰዎች ካለን ስራችንን ማስተካከል አለብን። ሙሉ በሙሉ ወደ ዒባዳ መዞር አለብን። ነጋዴ ከሆንክ ንግዱን ስርዓት ማስያዝ አለብህ። ለዚህ 10 ቀን ለለይለተል ቀድር ልዩ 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 ፕሮግራም መንደፍ ይኖርብሃል። እንቅልፍ ታበዛ እንደሆን ነቃ ማለት ያስፈልጋል። ወሬ ታበዥ እንደሆን እህቴ ይህን 10 ቀን ሙሉ በሙሉ ፊትሽን ወደ አላህ መዞር አለብሽ ማለት ነው። ሸደ ሚእዘረሁ ወአሕያ ለይለሁ፣ ለይሉን ያነጉ ነበረ፣ ሀይ ነበሩ። እንቅልፍ የሚባል ነገር የለም ሐቂቃ። ለማይረባ ለዱንያዊ ሽርፍራፊ ገንዘብ ለማግኘት Throughout the night ሌሊቱን ሙሉ ቁጭ ብለን አይደለም የምናድረው። ሐቂቃ አላሁ አክበር። ለማይረባ ሐራም ለሆነ ፌስቡክ ላይ ከአጅነብይ ጋር ጅንጀና ለማድረግ ሳናውቀው 9 ሰዓት 10 ሰዓት ይደርሳል አይደል? ሐቂቃ ለሐራም አላሁ አክበር። እስኪ አኼራችንን በዚች በ10 ቀን ከአላህ ሱብሓነሁ ወተዓላ ጋር ለመታረቅ ትልቅ ዕድል እንስጥ እህቶቼ። ወአይቀዘ አህለሁ ቤተሰቦቻቸውንም ያነቁ ነበር ነቢዩ ሰለላሁ ዐለይሂ ወሰለም በእነዚህ 10 ቀናቶች። እህቶቼ ደውዪ ወደ ቤተሰብ። አባትሽ ቁጭ ብሎ ጫት ይቅም ከሆነ እባክህን አባቴ ከአላህ ጋር ታረቅ፣ ሁሉን ነገር ተውና በእነዚህ በ10 ቀን ውስጥ ወደ አላህ ተወብተህ አላህን ለምነው በይ። ወንድምሽን፣ እናትሽን፣ አባትሽን፣ ባለቤትሽን፣ ልጆችሽን፣ እህትሽን አንቂ እህቴ። እጃዛ ቤት ሐራም እያወሩ ተሰብስቦ መተኛት፣ መብላት፣ መጠጣት ሳይሆን በዒባዳ እስኪ ተበራቱ ኢንሻአላህ። ፊልም የምንታይ ከሆነ ፊልሙን ተይው እህቴ። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም ሱና ይሄ ነበር። እንግዲህ ወኢሕያኡ ለይሊ ሌይሉን ነቢዩ ዓለይሂ ሰላቱ ወሰላም ያነጉ ነበር ስንል ሐይ የሆኑ ነበር ስንል የሚሆንበት አንደኛ በወሬ አይደለም፣ ጫት በመቃም አይደለም፣ መንዙማ በማዳመጥ ነሽዳ በመስፈን አይደለም እህቶቼ። ነቢዩ ዓለይሂ ሰላቱ ወሰላም ሌይሉን ያነጉ የነበረው የኩኑ ቢሰላቲ ወቂራአቲ ልቁርአን ወዚክሪ ወገይሪ ዛሊክ ሚን አንዋዒ ጣዓት፣ ቁርአን በመቅራት፣ ሰላት በመስገድ፣ አላህን ዚክር በማድረግ እንዲሁም ሌሎች ይህን የመሳሰሉ ዒባዳዎችን በማለት ነበር ነቢዩ ሰለላሁ ዐለይሂ ወሰለም ሌይሉን ያነጉ የነበረው። ሐቂቃ ይሄ ነው ያለው ነገር እህቶቼ። የነቢዩ ሰለላሁ ዐለይሂ ወሰለም ሱና ተከታይ ነን የምንል ከሆነ ነቢዩ ዐለይሂ ሰላቱ ወሰላም በተገበሩበት ሱናውን ባቆሙበት መልኩ መተግበር ይኖርብናል። እንግዲህ ብዙዎቻችሁ በተለይ ሺዓዎች ቤት የምትሰሩ እህቶቼ ትልቅ ጥንቃቄ አድርጉ። ለይለተል ቀድር ውስጥ አያሌ ቢድዓዎች ተሰግስገው የሚታዩበት እድል አለና የነቢዩ ዓለይሂ ሰላቱ ወሰላም ትክክለኛ ሱና ምን ይመስላል የሚለውን በዚህ ሳምንት በደንብ ስለምናይ ትልቅ ጥንቃቄ አድርጉ ኢንሻአላህ። ምናልባት ይህ ቀረጻ የተሰራው 18ኛው ቀን ላይ ነው። ከ21ኛው ቀን ጀምሮ ይለቀቅላችኋል ብሎ ታስቦ ስለሆነ የሚዘጋጀው ምናልባት ዛሬ 20ኛውን ቀን ደርሰናል ብዬ ልናገር ስለምችል ብዙም እንዳትደነጋገሩ ማለት ነው። ሐቂቃ ከነገ ጀምሮ ትምህርቱ ይቀርባል ማለት ነው። ነገ ማለት እንግዲህ 19ኛው or 20ኛ ቀን ነው የሚሆነው። ስለዚህ ትልቅ ጥንቃቄ እናድርግ። ሐቂቃ የመጀመሪያው ነጥብ እንደ ሙስሊም ለይለተል ቀድር ማለት ምንድን ነው? እንደ ሙስሊም ይህን ማወቅ አለብሽ እህቴ። ለይለተል ቀድር ማለት ምንድን ነው? እስኪ ሁላችንም ምን እናውቃለን? ወማ አድራከ ለይለተል ቀድር፣ ወማ አድራከ ቢለይለተል ቀድር። ለይለተል ቀድር ምንድን ነው? እንግዲህ ሐፊዝ ኢብኑ ሐጀር ምን ይላሉ? ወእኽተለፈ ፊል ሙራድ ቢልቀደር አለዚ ኡዲፈት ኢለይህ ለይላ። እንግዲህ ቀደር የሚለውን ቃል ሲተነትኑ ማለት ነው ታላቁ ሐፊዝ ኢብኑ ሐጀር አልዓስቀላኒ በዚች ጉዳይ ላይ እንግዲህ ምን ለማለት ታስቦ እንደሆነ ትንሽ ውዝግብ አለበት ይላሉ። ኢዳፋ ተደርጎ በለይል ላይ የመጣው ማለት ነው። ኢዳፋ ማለት የተጠጋ ማለት ነው። ለይል አለ፣ ከዛ ቀድር የሚለው አብሮ ተያይዞ የመጣ ቃል ነው። Compound word ነው ወይም ድርብ ቃል ይባላል። እና እንግዲህ ይህን ሲተነትኑ ምን ይላሉ? فقيل المراد به التعظيم፣ ቀድር ማለት ተዕዚም ነው፣ ልቅና ነው የሚሉ ዑለሞች አሉ። كقوله تعالى وما قدروا الله حق قدره وما عظموا الله حق تعظيمه ማለት ነው ይሄ ትርጉሙ ይላሉ።
والمعنى أنها ذات قدر لنزول القرآن فيها ቁርአን የወረደባት ስለሆነች ትልቅ ልቅና የሚሰጣት ምሽት ሌት ናትና ያቺ ሌይል ይሄ ስያሜ ተሰጥቷታል ይላሉ። وما قدروا الله አላህን ተገቢውን ክብር ተገቢውን ልቅና አልሰጡትም እንደሚለው ቁርአኑ ማለት ነው። أو لما يقع فيها من نزول الملائكة ወይም መላኢኮች የሚወርዱባት ምሽት ስለሆነች ላቅ ያለችው ምሽት ተባለች ይላሉ። أو لما ينزل فيها من البركة والرحمة والمغفرة በዚያች ምሽት ደግሞ በረካ፣ ረሕማ፣ መግፊራ የሚወርድባት ምሽት በመሆኗ ለይለቱል ቀድር ተባለች ይላሉ። أو أن الذي يحييها يصير ذا قدر እንደዚሁም ሌይሏን የሚያነጋት ሰው ትልቅ ግምት ልቅና የሚሰጠው ስለሆነ ለይለቱል ቀድር ተባለ ይላሉ። ይሄ እንግዲህ የመጀመሪያው ሙራድ ነው ወይም የሰዎች ግንዛቤ ነው። ሁለተኛው ወቂለ አልቀድሩ፣ ሁለተኛው የለይለተል ቀድር ትርጉም ምን ይላሉ? አተድይቁ ወቂለ አልቀድሩ አተድይቁ መጣበብ የሚለውን ያስይዛል ይላሉ ሌሎች ዑለሞች ደግሞ። ከቀውሊሂ ተዓላ ወመን ቁዲረ ዐለይሂ ሪዝቁህ ሲሳዩ የተጣበበበት ይላል አላህ ስብሓነሁ ወተዓላ በቁርአኑ ማለት ነው። ወመዕና አተድይቁ ፊሃ ኢኽፋኡሃ ዐኒል ዒልሚ ቢተዕይኒሃ። ለይለተል ቀድር ያው በአሸረል አኺር ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ፈልጓት ብለዋልና ድብቅ ነች። በዚህኛው ቀን ተብሎ ተለይቶ የተነገረ ቀን የለም። ስለዚህ ድብቅ መሆኗ ለይለተል ቀድር አስባላት፣ የተጣበበ የተደበቀ ማለት ስለሆነ ይላሉ። አው ወይም ሌላው አሉ ሊአነ ልአርض ተዲቁ ፊሃ ዐኒል መላኢካ፣ መላኢካዎች ተነዘሉ ልመላኢከቱ ወሩሁ ፊሃ ስለሚል ቁርአኑ ላይ መላኢካዎች ወደ ምድር ስለሚወርዱ ምድርን ስለሚሞሏትና ስለሚያጣቧት ለይለቱል ቀድር ተባለች ይላሉ ሌሎቹ ዑለሞች። እንደዚሁም ደግሞ ወቂለ አልቀድሩ ሁና ቢመዕና አልቀደር፣ ሶስተኛው የለይለተል ቀድር ትርጉም አልቀደር መወሰኛ ማለት ነው ይላሉ። እንግዲህ ብዙ ሰው የሚሄድበትም በዚህ ጉዳይ ላይ ነው። የመወሰኛይቱ ሌሊት በመባል ብዙ ጊዜ ትታወቃለች ማለት ነው። ግን ዑለሞቻችን በዚህ በሶስት አይነት ሁኔታ ለለይለተል ቀድር ትርጉም ሰጥተውታል ማለት ነው። አለዚ ሁወ ሙአኺል ቀዳእ والمعنى أنه يقدر فيها أحكام تلك السنة لقوله تعالى فيها يفرق كل أمر حكيم ይላል አላህ ስብሓነሁ ወተዓላ። በዚች በምሽት እንግዲህ በዓመት ውስጥ የሚከናወኑ እያንዳንዱ ተግባራት የሚለይበት፣ እቅድ የሚወጣበት፣ አላሁ አክበር፣ እያንዳንዳችን ዓመታዊ እቅዳችን የሚወሰንበት፣ እከሌ ከነገ ጀምሮ ይህን ትሰራለች፣ ይህን ትፈጽማለች፣ እዚህ ወር ላይ ይህን ታረጋለች፣ ታረግዛለች፣ ትወልዳለች፣ ታገባለች፣ ትሞታለህ። በቃ እያንዳንዷ በህይወታችን የሚወሰኑ የሚመጡ እያንዳንዱ የሚከሰቱ ተግባራቶች የሚወሰኑበት ምሽት ስለሆነ ለይለቱል ቀድር ተባለች ይላሉ ዑለሞቻችን። እነዚህ ሶስት ስያሜዎች እንግዲህ ለለይለቱል ቀድር ስያሜ ምንነት የሚቀርቡ ነጥቦች ናቸው ማለት ነው። ይሄን በተመለከተ እንግዲህ ኢብኑ ሐጀር ፈትሑል ባሪ ቅጽ 4 ገጽ 355 ላይ አስቀምጠዋል ማለት ነው። ሌላው ኢንሻአላህ በሁለተኛነት የምናየው ነጥብ ፈድሉሃ ትሩፋቷ ምንድን ነው? ለይለቱል ቀድር ሲባል ምንድን ነው? ግምቷን ታውቂያለሽ? ያላትን value ያላትን ዋጋ ትረጃለሽ እህቴ? እስኪ ኢንሻአላህ የተወሰኑ ነጥቦችን እንበል። አንደኛ ለይለቱል ቀድሪ ፊሃ ኡንዚለል ቁርአን። ሁለት የመጀመሪያው ነጥብ ምንድን ነው? ቁርአን የወረደባት ምሽት ነች ለይለቱል ቀድር። ትልቁ መመሪያችን፣ ትልቁ ምድራዊ ብርሃናችን ቁርአን የወረደባት።
አላሁ አክበር። አላህ ምን ይላል በቁርአኑ? ኢና አንዘልናሁ ፊ ለይለቲል ቀድር። ኢና እኛ ይላል አላህ ስብሓነሁ ወተዓላ፣ አንዘልናሁ አወረድነው ቁርአንን፣ ፊ ለይለቲል ቀድር በመወሰኛይቱ ሌሊት ቁርአንን አወረድነው ይላል። እንግዲህ ከለይለተል ቀድር ስሞች ሁሉ ሶስት እንግዲህ መላምቶችን አስቀምጠናል። የተሻለውና ራጂሕ የሆነው ሚዛን የሚደፋው የመወሰኛይቱ ምሽት የሚለው ነው ኢንሻአላህ። ሁለተኛው የለይለተል ቀድር ፈዳኢል هي خير من ألف شهر። አላሁ አክበር። ያቺ ምሽት ከ1000 ወራቶች ትበልጣለች እህቶቼ። ይሄ በጣም ግልጽ ነው። ምናልባት በዚያ ምሽት አላህ ወፍቆሽ ለይለተል ቀድርን ካገኘሽ 83 ዓመታትን ያችን ምሽት ማለት ነው ልክ 83 ዓመታትን ከምናምን ቀኖችም አሉ። 1000ን ወር ወደ ወር መቀየር ነው። ቀላል ነው ስሌቱ። ይሄ ቀላል ነው፣ ማስላት ነው። 1000 ወር ማለት ስንት ዓመት ነው የሚለውን ስናሰላው 83 ዓመት አካባቢ ነው የሚሆነው። እና ለምሳሌ በምሳሌ እናየው። አንዲት እህት ሶላት እየሰገደች ከሆነ ለይለተል ቀድርን ያገኘቻት ያቺ ሶላቷ ልክ በ83 ዓመት ትባዛለች። ኸይሩን አለ አላህ እኮ ሚን አልፊ ሸህር ከ1000 ወራት የበለጠች ነች። አጅሩም ልክ በዚያው ልክ ከፍተኛ ይሆናል ማለት ነው። ሱብሓነላህ። እስኪ አስቢው፣ ለአንድ ሰዓት ነበረ አላህን የተገዛሽው በዛች ምሽት አንቺ ስታገኛት። ነገር ግን ከ1000 ወር በላይ አላህን ዒባዳ ያደረግሽ አይነት ተደርጎ ነው አላህ ዘንድ የሚመዘገብልሽ። እባካችሁን ይሄ ትልቅ እድል ነው ወንድሞች እህቶቼ። ስንቱ ሰው ወላሂ ሞተ ከጎናችን ረመዳንን እየናፈቀ፣ አላህ ይወፍቀን እኛንም ኢንሻአላህ። ለይለተል ቀድርን እየናፈቀ ስንቱ ወደ አኼራ ሄደ። እኔና አንቺ ግን ይህንን ትልቅ እድል አግኝተን ዛሬም ተኝተናል። ዛሬም ሐራም ላይ ነን። ዛሬም ወደ አላህ አልተመለስንም። ዛሬም አኩራፊዎች ነን። ዛሬም ሐሜተኞች ነን። ዛሬም ጸጉራችንን ገልጠን እንሄዳለን። ዛሬም ሒጃብ ኒቃብ ለመልበስ ምክንያቶችን እንደረድራለን። አላሁ አክበር። خير من ألف شهر قال تعالى ليلة القدر خير من ألف شهر واختلف أهل العلم في معنى أنها خير من ألف شهر። እንግዲህ ዑለሞች ምን ይላሉ? ሚን አልፍ ሸህር ማለት ምንድን ነው የሚለውን ሲያዩ ኢብኑ ጀሪር ታላቁ የቁርአን ሙፈሲር ተፍሲር ጠበሪ በተባለው ኪታባቸው ላይ ቅጽ 30 ገጽ 167 ላይ ምን ይላሉ? أشبه الأقوال في ذلك بظاهر التنزيل قول من قال عمل في ليلة القدر خير من عمل ألف شهر ليس فيها ليلة القدر። አሁን ምንድን ነው የሚሉት ኢብኑ ጀሪር? عمل في ليلة القدر በዚያች በለይለተል ቀድር የሚሰራ ስራ ኸይሩን በላጭ ነው ሚን ዐመሊ አልፍ ሸህሪን 1000 ዓመት 1000 ወር ከምንሰራው ስራ በዚያች በምሽት የምንሰራት ስራ በላጭ ነው ማለት ነው። ሱብሓነላህ። አያችሁት ይሄን አረዳድ? ግማሾቹ ዑለሞቻችን በ1000 ወር ተባስቶ ይያዝለታል ይላሉ። በሌላ አነጋገር ደግሞ በለይለተል ቀድር የምንሰራቸው ዒባዳዎች እያንዳንዳቸው ዒባዳ 1000 ወር ከምንሰራው የበለጠና አላህ ዘንድ ያማረ ትልቅ ትልቅ ስራ ነው ማለት ነው። وهذا القول هو الذي صوبه ابن كثير في تفسيره። ይህንን የታላቁን ሙፈሲር ኢብኑ ጀሪር አስተያየት ኢብኑ ከሲርም ተቀብለውት ትክክለኛ ነው ብለው በተፍሲር ኪታባቸው ላይ ኢብኑ ከሲር በተባለው ኪታባቸው ላይ አጽድቀውት ሂደዋል ማለት ነው። ሌላው ሶስተኛው የለይለቱል ቀድር ፈዲላ ትሩፋት ተነዘሉ ልመላኢከቱ ወሩሁ ፊሃ፣ መላኢካዎችም እንደዚሁም መንፈሱ ሩህ ተብሏል ጅብሪል ማለት ነው። እነርሱ ወደ ምድር ይወርዳሉ ማለት ነው። ቃለ ተዓላ ተነዘሉ ልመላኢከቱ ወሩሁ፣ መላኢኮችም ሩሕ መንፈሱም ጅብሪልም ይወርዳል። بإذن ربهم በጌታቸው ፈቃድ ማለት ነው። والمقصود بالروح جبريل على أرجح الأقوال ሚዛን በሚደፋው አባባል ሩሕ የተባለው መላኢካ ማን ነው? ጅብሪል ነው ማለት ነው። እንግዲህ ይሄን አስመልክተው አቡ ሁረይራ ሐዲስ አላቸው። ሐሰን በሆነ ሐዲስ رواه ابن خزيمة 2194ኛ ሐዲስ ላይ፣ አጠያሊሲዩ 2545ኛ ሐዲስ ላይ ምን ይላሉ? وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ليلة القدر ليلة 27 أو 29 ليلة القدر አሉ 27ኛው ወይም 29ኛው ቀን። وإن الملائكة تلك الليلة أكثر في الأرض من عدد الحصى ከጠጠር የበዙ ይሆናሉ አሉ መላኢካዎች ምድር ላይ ይወርዳሉ የሌለም ቁርአኑ። እነርሱም በዚያች ምሽት ምድር ላይ ወርደው ብዛታቸውም ከምድር ጠጠር እስኪያስቡት እንግዲህ ምድር ላይ የድንጋይ ስብርባሪዎች ጠጠሮች አሉ፣ ከነዚያ ቁጥር የበዙ ናቸው አሉ። አላሁ አክበር። ሌላዋ ይቺ ለይለተል ቀድር አነሃ ሰላሙን ሰላማዊ ምሽት ነች፣ ሰላማዊ ሌሊት ነች እህቶቼ። ቃለ ተዓላ ሰላሙን ሂየ ሐታ መጥለዒል ፈጅር ይላል አላህ። ሰላሙን ሂየ እሷ እኮ ሰላም ነች፣ ሐታ መጥለዒል ፈጅር ጎህ እስኪቀድ ድረስ ይላል። ወእኽተለፉ ፊ ተፍሲሪሃ ፈቂለ ሰላሙ ሚነ ሸሪ ኩሊህ ሰላም ሲባል ከሸር ነገር፣ ከተንኮል፣ ከመጥፎ ነገር ሁሉ ያቺ ሌይል የጸዳች ነች ይላሉ። ወላ የኩኑ ፊሃ ኢላ ሰላማ በዚያች ምሽት ሰላም እንጂ ሌላ አይኖርም። ወቂለ ተስሊሙ ልመላኢከቲ ዐለ ልሙእሚኒን ወይም ደግሞ ሰላሙን ሂየ ሲል ምድር ላይ የሚወርዱት መላኢኮች ምእመናኖችን ሰላምታ ያቀርባሉ። ወቂለ ላ የስተጢዑ ሸይጣኑ ፊሃ ሱእ ሸይጣንም ያው ታስሯል። ስለዚህ ምእመናኖች ላይ ምንም አይነት ጉዳት ማድረስ አይችልም ማለት ነው። ወቂለ ገይሩ ዛሊክ ሌላም ብዙ ይተባላል ማለት ነው። አሁንም አምስተኛ የለይለተል ቀድር ትሩፋት አነሃ ለይለቱን ሙባረካ የተባረከች ለይል ናት። አላህ ምን ይላል? ኢና አንዘልናሁ ፊ ለይለቲን ሙባረካ ይላል። እኛ ቁርአንን በተባረከች ምሽት አወረድነው ይላል። ቃለ እብኑ ዓባስ የዕኒ ለይለቱል ቀድር ለይለተል ቀድርን ማለት ነው ይላሉ። ትልቅ ምሽት ትልቅ ሌሊት ናት ማለት ነው። እንግዲህ ልቅናዋን ስናውቅ ነውና ነው ሁላችንም የምንበራታው። እስኪ በደንብ እንወቃት። ሌላም ትሩፋት አለ። ፊሃ ቱቀዲሩ መቃዲሩ ሰና በዚች ምሽት የዓመቱ አጠቃላይ እቅድ ይወጣል ማለት ነው። ውሳኔ ይወሰናል በእያንዳንዱ መክሉቅ ላይ ማለት ነው። አላህ ምን ይላል? ፊሃ ዩፍረቁ ኩሉ አምር በዚያች ምሽት ሁሉም ነገር ይወሰናል፣ ይለያል ይላል አላህ ሱብሓነሁ ወተዓላ በሱረቱ ዱኻን አንቀጽ 4 ላይ። በመጨረሻም ሰባተኛ ትሩፋት ላቅርብላችሁና ኢንሻአላህ የዛሬውን ትምህርቴን እቋጫለሁኝ። መን ቃመሃ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢ። ከአላህ ሱብሓነሁ ወተዓላ አምኖ ረመዳን ዋጅብ ነው ብሎ ኢማን አድርጎ ማለት ነው። ለይለተል ቀድርን በመቆሜ አላህን በመገዛቴ ዒባዳ በማድረጌ አጅር አገኝበታለሁ ብሎ ተውሂዱን አስተካክሎ ኢማኑን አስተካክሎ ወሕቲሳበን አጅር አገኝበታለሁ ከአላህ አጅር የሚያስገኝ ተግባር ነው ብሎ አምኖ ለይቱን የቆመ ጉፊረ ለሁ ማ ተቀደመ ሚን ዘንቢ ከወንጀሉ ያስቀደመውን አላህ ሱብሓነሁ ወተዓላ ይምረዋል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄን አስመልክቶ እንግዲህ ሐዲስ አለ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። ስለዚህ ይሄ ትልቅ እድል ነው እህቶቼ። እስኪ ያሳለፍናቸውን ቆሻሻዎች እናስታውስ። እስኪ ያሳለፍናቸውን ወንጀሎቻችንን ሐቂቃ ዛሬ ላይ ቁጭ ብለን አልቅሰን አላህ እንማጸን። እስኪ መቼ ነው ወደ አላህ የምንመለሰው? ሐቂቃ እንዲሁ በቆሻሻ በሐራም በወንጀል እንደጎደፍን ነው ቀብር ውስጥ የምንገባው። ወላሂ አይቀርም እኮ እንሞታለን። ስለዚህ ይሄንን ትልቅ እድል እንጠቀም ነው የምንለው። በዱዓ እንዳትረሱኝ ኢንሻአላህ። አላህ ስብሓነሁ ወተዓላ ቀሪ 10 ቀናቶችን አላህ የተባረኩ ያድርግልን። ሰላሙ አለይኩም ወረሕመቱላህ።